ኢነላህ እሽተራ ሚነል ሙእሚኒነ አንፉሰሁም ወአምዋለሁም። አላህ Subhanahu Wa Ta'ala ትክክለኞቹ አማኞች ነፍሶቻቸውንና ገንዘቦቻቸውን ገዛቸው ይላል። ቢአነ ለሁሙል ጀና በነፍሶቻቸውና በገንዘቦቻቸው አኳያ ለነሱ ጀነት ሊያደርግላቸው፣ ዩቃቲሉነ ፊ ሰቢልላህ በአላህ መንገድ በዲን ማለት ነው የሚጋደሉ የሆኑ፣ ፈያቅቱሉን እና ጥላቶቻቸውን በቆራጥነት የሚገሉና ወይቅተሉን እነሱም ለዓላማቸው ሲሉ የሚሰው የሚገደሉ የሆኑትን ነፍሳቸውንም ሆነ ገንዘባቸውን በጀነት ልለውጣቸው ወስኛለሁኝ። ወዐደን አለይ ይህንን በሱ ላይ የማይጣስና የማይታለፍ የሆነ ቃል ኪዳን ገብቶላቸዋል። እነሱ ህይወታቸውንና ገንዘባቸውን ለኔ ዲን ብለው ከሰው እኔ ደግሞ የዘላለማዊ ጀነትን ለነሱ ላወርሳቸው የሚለውን ቃል ኪዳን በሚገባ ቃል ኪዳን ገብቼ አረጋግጬዋለሁኝ። ሐቀን ማረጋገጥንም አረጋግጦታል አላህ ፊተውራት በተውራቱ ሙሳና ወልኢንጂል በነብዩላህ ዒሳ ኢንጂል ወልቁርአን በቁርአኑ መሐመድ በሶስቱ ቅዱሳን መጽሐፎች ደጋግሜ ለዲን ሲታገሉ የሞቱትን ሙእሚኖች ነፍሳቸውንም ሆነ ገንዘባቸውን በጀነት ለውጫቸዋለሁ የሚለውን አጽድቄዋለሁኝ ነው የሚለው። ወመን አውፋ ቢዐህዲሂ ሚነላህ ለመሆኑ በእነዚህ በሶስት ታዋቂ ቅዱሳን መጽሐፎች ተደጋግሞ የታወጀና የተረጋገጠ ሲሆን ይቅርና እንደው በአንዲት ቢሆን አላህ አንድ ነገር እንዲህ አድርጋለሁ ብሎ ቃል ከገባ ከእርሱ የበለጠ ቃል ኪዳኑን ወይና አክባሪ ከቶውንስ ማን አለ? እንኳን ደጋግሜ በሁሉም ኪታቦች ያወጅኩትን ነገር በአንዱም ኪታብ ወይም በአንዱ ነብይ አንደበት እንኳን እንዲህ አደርጋለሁ ብዬ ከተናገርኩኝ ቃሌ ዝንፍ አትልም። ከማንኛውም ቃሉን ከሚያከብር ሁሉ ይበልጥ እኔ ነኝ ቃል አክባሪና ይላል። ፈስተብሽሩ ቢበይዒኩም الذي بايعتم به። ስለዚህ በዚህ ስራ የተሳተፋችሁ ሙእሚኖች ሁሉ በተዋዋላችሁት ውለታ ወይም በሸጣችሁ ሽያጭ ተደሰቱና እርኩ። ያው ነፍሳችሁንና ገንዘባችሁን ለኔ በመሸጣችሁ በጀነት ምንም የማያቆጭና የማያነድን ገበያ የገበያችሁ መሆኑን አውቃችሁ ተደሰቱ፣ እንኳን ደስ ያላችሁ በላቸው። ወዛሊክ ሁወ الفوز العظيم። እና በዚች በደካማ ነፍስና በተወሰነች ገንዘብ ዘላለማዊቱን ጀነት መውረስ ቀላል ነገር አይደለም። ይሄ ከእድሎች ሁሉ የላቀ እድል፣ ከስጦታ ሁሉ የበለጠ ስጦታ መሆኑን አውቃችሁ በጣም ተደሰቱበት በላቸው ይላል። እና ይሄ እንግዲህ አላህ Subhanahu Wa Ta'ala ሙእሚኖችን ምን ያህል የሚወዳቸውና የሚያከብራቸው መሆኑን የገለጠበት አጋጣሚ ነበረ። መጀመሪያ አንድ ሰው ከሌላ እቃ የሚገዛው ያኛው የሚሸጠው ሰውዬ የራሱ የግል ንብረት ሲሆን ነበረ። አሁን ግን የተደረገው ገበያ ነፍሳቸውንም የፈጠረላቸውና የሰጣቸው እርሱ ነው። ገንዘባቸውንም የረዘቃቸው እሱ ነው። እሱ የሰጣቸውን ነፍስና ገንዘብ ከሰጣቸው በኋላ እንደገና በውድ ዋጋ ልግዛችሁ ብሎ ጠየቃቸው ማለት ነው። የገዛ ንብረቱን ማለት ነው። ይህን ለእናንተ አንጡራ ሰጥቻችኋለሁኝ፣ ከሰጠኋችሁ በኋላ ግን ይሄ ዱንያ ስለሆነ ነፍስም ብትሆን ገንዘብ እዚህ ዓለም ላይ የተወሰነ ጊዜ ተጠቅማችሁ የሚያልቅ የሚደቅ ነውና ይልቁንስ ዘላለማዊ በሆነ ዋጋ በጣም በውድ ዋጋ ልግዛችሁ ብሎ ጠየቃቸው። ይህ ጊዜ ሙእሚኖች በመሆናቸው እነሱም አዎን ዘላቂ ድል ይሻለናልና እሺ ብለው ተስማሙ። እሱ በሰጣቸው ንብረት እንደገና ትልቅ ዋጋ እሱ ራሱ ወስኖ ማንም ገዥ እቃ ለመግዛት በሚፈልግ ጊዜ ተከራክሮ ነበረ የሚገዛው። ሻጭ ደግሞ እንዳይጎዳ ይከራከር ነበር። እሱ ግን ከወዲህ ከወዳ ተብሎ የማይለካ የማይደካ እነሱ መጠኑና ወሰኑን የማያውቁት ዋጋ ጀነት የሚባል ዓለም አለኝና በጥራቱም በብዛቱም ወሰንና ወደብ የሌለው ያንን ላድርግላችሁ ነፍሳችሁንና ገንዘባችሁን ዛሬ ለኔ ዲን ሰውልኝ በማለት ጠየቃቸው። በዚህ ተስማሙና ተቀበሉ።
በዚህ መሰረት እንግዲህ በየጦር ሜዳው የሚወድቁትን ሙጃሂዶች ለዛ የሚያወጡትንም ወጪ ስንቅና ትጥቃቸውንም ጭምር በጀነት ጸጋ ለውጫቸዋለሁኝ ይላል። እና በዚህ መልክ እንግዲህ በትክክል በኒያቸው ሳይዛቡ የሞቱትን ሙጃሂዶች በቀጥታ አላህ Subhanahu Wa Ta'ala ለጀነት የመደባቸው መሆኑን አረጋገጠላቸው። በመሆኑም እነሱም በዛው በቃላቸው መሰረት ፈየቅቱሉን ሳይፈሩ በየጦር ግንባሩ እየሄዱ ጥላቶቻቸውን ይፋለማሉ፣ ይገላሉ። ወይቅተሉን እነሱም አጀላቸው ከደረሰ ደግሞ ለዛው ለታጩበት እድል ለመብቃት ይሰዋሉ፣ ይገደላሉ። እና ያው በዓላማ ላይ ማረድም መታረድም ክብር ነውና ማለት አላህ ታዲያ Subhanahu Wa Ta'ala በዚህ በቃል ኪዳኑ መሰረት የተወጣን ሰው ሁሉ ይህንን ጀነትን የምሰጠው መሆኑን በሁሉም ቅዱሳን መጽሐፎች ደጋግሜ ቃል ገብቻለሁ፣ አረጋግጫለሁኝ፣ ቃል ኪዳኔን እንደማከብር ነው እያለ ነው። አሁንም ደጋግሞ ቃሉን የሚያጠናክረው ማለት ነው። ቀጥሎ ወመን አውፋ ቢዐህዲሂ ሚን አላህ እንኳን ምሎና ደጋግሞ ተናግሮ ቀርቶ አንድ ጊዜ በቀላሉ እንኳን የተናገረውን ነገር ቢሆን ከአላህ የበለጠ ቃል ኪዳኑን የሚያከብር ከቶ ማን አለ በማለት ይጠይቃል። የለም ማለት ነው። ስለዚህ አስተማማኝ ቃል ኪዳን ነው። በመሆኑም ፈስተብሽሩ ካሁኑ ዋጋውን ውጤቱን የተቀበላችሁ ያህል ተደሰቱ በላቸው። ያው ፊሰቢልላህ የተሰዋ ሰው እለቱም ጀነት እንደገባ ይረጋገጥለት ማለት ነው። እና በሸጣችሁ ሽያጭ ወይም ደግሞ በዚህ በሶፍቃችሁ የምትጸጸቱና የምትነድሙ ሳይሆን ከወዲሁ እንዳውም ጀነትን የተረከባችሁ ያህል ሆናችሁ ተደሰቱ ይላቸዋል ወዳጆቹ። ወዛሊከ ሁወ አልፈውዝ አልዓዚም፣ ይህም ከእድሎች ሁሉ የላቀና የበለጠ ታላቅ እድል ነው በማለት ያደንቀዋል ነው።